አለይኩም ረህመቱላሂ አበረካቱ። እንደምን አላችሁ ልጆች? እንደምን ናችሁ? ለአላህ ምስጋና ይገባል። እኛ ልጅ ሁነን ከብት እንትን ቤታችን ከብት ትንጠብቅ ዝናብ ያካፋል። ዝናብ በሚያከፋ ጊዜ ምን እንለብስ ነበረ? እናታችንን ነጠላ እጥፍ አርጋ ታለብሰናለች። እጥፍ አርጋ ትታለብሰን ምን ይሰጠናለች? ወይንም የሽምብራ ቆሎ ወይንም የገብስ ቆሎ ቆልቶ ይሰጠናል። ያንን ቁጭ ብለን እኛን ከብቶች እየጠበቅ እንበላለን። እዛም ልጆች ናቸው፣ እዚህም ልጆች ናቸው። ተለሎች እኮ ተለላቸው እነዛ ታላገኙ ተኛ እናታችን ለነዛ ለጎረቤቶችም ዘግና ትሰጣለች። አንድ ሰው ብቻችንን አንበላም። በአገር ቤት አንድ ላይ ነው የምንበላው። ያም የሌላቸውም እኛ እናቴ ታልቆላች እኛቸው የጎረቤት ሰው ኑ ውሰዱ ብላ ትቆልታ ትሰጠናለች። ያንን እየበላን ፍቅር አለ ልጆች፣ ፍቅር አለ። በጣም ትንዋደድ የገጠር ልጆች ልነግራችሁ አልችልም። ያንን እየበላን እንደገና ዝናብ ኃይለኛ ተጣለ እናስገባለን። ከብቶቹ እናስገባና እቤት እንቀመጣለን። እቤት ውስጥ እንቀመጥና እልፍኝ የሚባላለች ለብቻዋ ቤት ተዋናው ቤት እንደ ጎጆ ትባላለች። እዛ እንቀመጥና እሳቱን እናያይዝና በጣም ሞልቷል እንጨት እናያይዝና እዛ ቁጭ ብለን ያንን በቀሎ እንጠብሳለን። ያም ልጆች ያም ልጆች እንሰበሰብና እንጠብሳለን። ደግሞ ያ ቲታክተን በቀሎ ቲታክተን ጥንቅሻ አገዳ የበቀሎ አገዳ እንበላለን። ይሄ ከሌ በላሽ፣ ይሄ ከሌ በላሽ፣ ይሄ ከሌ በላሽ። እንደዛ ሲሆን ዝም ብለው በዛው ላይ ፍንግል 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 እንልና እንተኛለን። ያም የጎረቤት ልጆች ማለት ነው። እንደገና ኑ ተኙ ተብለን እንቀሰቀስና እንሄድና በየቤታችን እንሄዳለን። ኃይለኛ እንቅልፍ ተወሰደ ይተውናል። ያው ጠዋት እንገናኛለን ማለት ነው። በእውነት እላችኋለሁ የዛ ፍቅር አሁንም እስካሁን ድረስ